እኔ ዶክተር ወዳጄነህ መሐረነ እባላለሁ። ሕክምና የስነ ልቦናና የስነ መለኮት ባለሙያ። በዓለም ደረጃ criminals የሚባሉ ወንጀለኞች፣ በጣም ከባባድ ወንጀል የሚሰሩ ሰዎች ምን አይነት ሰዎች ናቸው ብለሽ ብትጠይቂ ተስፋ የቆረጡ ሰዎች ናቸው። ምንም ነገር የሚታያቸው ነገር የለም። እንዲህ እንዲህ አይነት ነገር ብታደርግ ትታሰራለህ። So what? ልታሰራ ምን ችግር አለው? ልትሞት ትችላለህ። ታዲያ በሞት ምን ችግር አለው? ለምንድን ነው? ተስፋ የላቸውም። እና በጣም ከባባድ ወንጀልን የሚሰሩ ሰዎች ተስፋ የቆረጡ ሰዎች ናቸው። አደገኞች ናቸው ተስፋ የቆረጡ ሰዎች። እንደ ህዝብ ደግሞ ህዝብ ተስፋ ከቆረጠ እሴቶቹን ይጥላል። በቃ ነገ ለውጥ የለም፣ ምንም ተስፋ የለንም ብሎ ካሰበ ይጋደላል፣ ይሰዳደባል። ተስፋ የቆረጠ ሰራዊት ልታይ ትችላለህ፣ በፌስቡክም ላይ ሚዲያም ላይ። በቃ ተስፋ ከቆረጠ መከባበሩ ይጠፋል፣ ትህትናው ይጠፋል፣ ፍቅሩ ይጠፋል። የሚታየው ነገር የለም። ሰውን ስነ ስርዓት ከሚያስይዙትና ethical ሆኖ value ን ጠብቆ እሴቶቹን ጠብቆ እንዲኖር ከሚያደርጉት ነገሮች አንዱ ነገ መልካም ይሆናል የሚል hope ነው። ፕሬዚደንት ኦባማ እንዴት ተመረጡ? ፕሬዚደንት ሆነው ሲመረጡ አስቀድመው Audacity of Hope ብለው የሚል መጽሐፍ ጻፉ። ተስፋን ሰበኩ። ገና በመጽሐፋቸው ሴኔተር እያሉ ተስፋን የሰበኩት። የምርጫ ውድድር ላይ ተስፋ ሰጡ፣ ተስፋን ሰበኩ። ከዛ መረጣቸው። ለምን? ለአሜሪካ ሕዝብ ተስፋን አሳዩት። እና ማህበረሰብ ግን ተስፋ ሲቆርጥ ስርዓት አልበኝነት ይነግሳል፣ መከባበር ይጠፋል፣ ትህትና ይጠፋል፣ መተሳሰብ ይጠፋል። ቢጋደል ጉዳዩ አይደለም፣ አገር ብትፈርስ ጉዳዩ አይደለም። ይሄ ተስፋን የሚያስቆርጡ ነገሮች ነው። ለዚህ ነው መሪዎች ለህዝብ የህዝቡን ተስፋ መንከባከብ ያለባቸው። በንግግራቸው፣ በሚያደርጉት ነገር የህዝቡን ተስፋ መንከባከብ አለባቸው። ህዝብ ተስፋ የቆረጠ እንደሆነ ግን በጣም ከባድ ነው። በግለሰብ ደረጃ ተስፋችንን የሚያለመልሙ ነገሮችን መስማት፣ የምንሰማቸውን ነገር መጠንቀቅ፣ ወደ ውስጣችን የምናስገባቸውን ነገሮች መጠንቀቅ፣ motivate የሚያደርጉ የሚያበረታቱንን መጽሐፍቶች ማንበብ፣ ከሚያበረታቱን ሰዎች ጋር መዋል፣ ይሄ በግለሰብ ደረጃ ተስፋችንን መንከባከብና መናገር ደግሞ ነገ እኮ ሌላ ቀን ነው፣ ይሳካል እኮ፣ ነገ ደግሞ ሌላ ሰው ነው እኮ የምሆነው ብሎ ለራሳችን መንገር። Suggestible ነው አይምሯችን፣ የምንነግረውን ነገር ይሰማል። ስለዚህ ይሄን በማድረግ ተስፋን መንከባከብ ያስፈልጋል። ከፍተኛ ተስፋ መቁረጥ ላይ የደረሱ ሰዎች እንደ ቤተሰብም እንደ ጓደኛም ልንረዳቸው እንችላለን። አሁን ምን ይባላል በአእምሮ ሕክምና፣ በጣም ጥሩ ጓደኛ ያለው ሰው የአእምሮ ጤንነቱ ከፍተኛ ነው። ጓደኞች፣ ጥሩ ጓደኞች ሁለት ሶስት even አንድም ጥሩ ጓደኛ ያለው ሰው የአእምሮ ጤንነት በጣም ጥሩ ነው፣ ተስፋም አለው። ምክንያቱም ጓደኞቹን ሲያገኙት motivate ነው የሚያደርጉት፣ ያበረታቱታል። በአገርም ደረጃ አሁን እያየን ያለነው አይነት የተስፋ መቁረጥ እንዳይመጣ መሪዎች በዚህ ላይ መስራት አለባቸው፣ መውጣት አለባቸው፣ መናገር አለባቸው። መሪዎች ሲባል የሀገር መሪዎች ብቻ ሳይሆን እነዚህ influential የሚባሉ ተሰሚነት ያላቸው ሰዎች እየወጡ ህዝብን ማበረታታት አለባቸው። ጥሩ ጥሩ ነገር መናገር አለባቸው። ያለበለዚያ ተስፋ ወርዶ ተስፋ ከቆረጠ ህዝብ ከዛ የሚመልሰው የለም።